ብዙ ጊዜ ጠብቄዋለሁ ኢሳምን ይመጣል ብዬ።
የመኖር ምንም ፍላጎት የለኝም። ልጆቼም ባለቤቴም ተራርቀን የመኖር መልካም ፍቃድ የለኝም።
እኔ ያመመኝና የጎዳኝ የጠበቅኩት ጊዜያቶች ናቸው።
የኢሳም የቀድሞ ባለቤቱና የልጆቹ እናት ኢሳምን በጣም ትወደው እንደነበረና ለበርካታ ዓመታትም ስትጠብቀው እንደኖረች ብትናገርም ጀለስ ግን ከጀርባ ከሌላኛዋ ጋር ተጋብቶ interview ሲያደርግ ለመመልከት ችለናል። ልክ እንደዚህ።
ኢሳምን ሲሰጠኝ ስጦታዬ ነው፣ ለኔ ትልቅ ስጦታዬ ነው።
እኔም በታገባ ከኔ በተሻለ ደስተኛ ህይወት የምትኖር ይመስለኝ ነበር። እሷ ደግሞ silent ሆና መኖር ትፈልጋለች እንዳወራችሁ።
ታዲያ ይህንንም ተከትሎ የኢሳም የቀድሞ ባለቤት የሆነችው ፎዚያ አወል ያሳለፈችውን ከባድ የህይወት ጉዞና መነሳት እንዲሁም ጥንካሬዋን በዝርዝር እነግራችኋለሁ። ሌላው ከሰሞኑ ፎዚ ልታገባ ነው ስለሚለውም ነገር ትክክለኛው መረጃዎችን አጋራችኋለሁ።
እግዚአብሔር በእኔ ህይወት ውስጥ ዋጋ ሲከፍል አየዋለሁ። እኔ መጥፎ ሆኜ እሱ ለእኔ መልካም ሲያደርግ፣ more በጣም ወደ ዓለማዊ መንገድ ስትሄድ የተደረገልህን ረስተህ አንተ እንዳደረግከው እየቆጠርክ ብዙ አመታቶችን ትቆጥራለህ። አንዳንዴ የኢትዮጵያ የሙዚቃ art ውስጥ
ይህንን ድምፃዊ እንዲህ ስቅስቅ ብሎ እንዲያለቅስ ያደረገው ነገር ምንድን ነው? ተወዳጁ የሀገራችን አርቲስት ያሬድ ነጉ ከባለፈው የሚያረሚያ ቤት ፕሮግራም ዝግጅቱ በኋላ ከሚዲያው መራቁን ብዙዎቻችሁ አስተውላችኋል ብዬ አስባለሁ። ታዲያ ይህ ድምፃዊ የት ገባ፣ በምን አይነት ሁኔታ ውስጥ ይገኛል ስለሚለው ዝርዝር መረጃዎችን አጋራችኋለሁ።
ዘማሪ ዘርፈ ከበደ መጣሽ ዘርፍዬ።
የቪዲዮ ከዛሬ 6 ዓመት ገደማ በፊት ዘርፌ ከእዩ ጩፋ በቀረበላት ገንዘብ ራሷን እንዲሁም እምነቷን ክዳ ከሱ ጋር ቆማ በዜማም ስታሞግሰው እንደነበረ ይታወሳል። ዘርፌ በእዩ ጩፋ የተያዘባት ቪዲዮን እንዲሁም እንዴትና ስንት ብር ተከፍሏት ወደዚያ ያመራች ስለሚለው ዝርዝር መረጃዎችን አጋራችኋለሁ። ሰላም ሰላም፣ በመላው ዓለም ላይ የምትገኙ ውድ ቤተሰቦቼ እንዴት ናችሁልኝ? እኔ ደህና ነኝ። ቸሩ መድኃኔዓለም የተመሰገነ ይሁን። በዛሬው ቆይታችን እጅግ በጣም ቁም ነገር አዘል ቪዲዮዎችን ይዤላችሁ መጥቻለሁ። ከእናንተ የሚጠብቀው እንደተለመደው ቪዲዮ like ና share ማድረጋችሁን አትርሱ። ዳይ ወደ ዕለቱ ቪዲዮ።
ብዙ ጊዜ ጠብቄዋለሁ ኢሳምን ይመጣል ብዬ።
የመኖር ምንም ፍላጎት የለኝም። ልጆቼም ባለቤቴም ተራርቀን የመኖር መልካም ፍቃድ የለኝም።
እኔ ያመመኝና የጎዳኝ የጠበቅኩት ጊዜያቶች ናቸው።
ፎዚያ አወል ትባላለች። የቀድሞ የኢሳም አባሻ ባለቤት ስትሆን እጅግ በጣም ከፍተኛ መገፋት ደርሶባታል። ነገሩ እንዲህ ነው። ኢሳምና ፎዚያ ከተዋወቁ ከዓመታት በኋላ ጋብቻን ይፈጽሙና በጋራ መኖር ይጀምራሉ። ህይወት ዕለት ዕለት ጣፋጭ እየሆነም ያስደስታቸው፣ ብዙዎችም በእነሱ ፍቅር የሚቀኑባቸው ጥንዶች ነበሩ። ታዲያ ይህ ደስ የሚል የጥንዶቹ የፍቅር ህይወት በልጅ ተባረከና ከቀድሞ በበለጠ ሁኔታ አይናቸውን በአይናቸው አይተው እየኖሩ ሳለ በድንገት ኢሳም ከአንዲት ሴት ጋር ይታወቅና ከእሷ ጋር ፍቅር ይጀምራል። በኋላም የምትወደው ሚስቱንና ልጆቹን ጥሎ ወደዚች አዲስ ወደ ተዋወቃት ሴት ሩጫውን ያደርጋል። በዚህ ሁሉ ነገር ውስጥ ምን እየተከናወነ እንደሆነ እንኳን የማታውቀው ፎዚያ ግራ በመጋባት ጉዳዩን እየተከታተለች ለረጅም ዓመታት ከዛሬ ነገ ይመለሳል ብላ በተስፋ ትጠብቀው ነበር።
ብዙ ጊዜ ጠብቄዋለሁ ኢሳምን ይመጣል ብዬ።
ከተወሰነ ዓመታት በኋላ ግን ያን ኢሳም አላየነውም።
የመኖር ምንም ፍላጎት የለኝም። ልጆቼም ባለቤቴም ተራርቀን የመኖር መልካም ፍቃድ የለኝም።
እኔ ያመመኝና የጎዳኝ የጠበቅኩት ጊዜያቶች ናቸው።
ታዲያ ከዚህ በኋላ ነበር ፎዚያ የፈራችው ዱብዳ የወረደባት። እሱም ትዳር መስርቶ ቁጭ ይላል። ፎዚያ የተመለከተችውን ነገር ማመን ነበር ያቃታት። በእጅጉም ተሰበረች። በኋላም ለልጆቿ ስትል መጠንከር እንዳለባት ለራሷ አሳምና ተነሳች። በዚያም የዲዛይነርነቱን ትምህርቱን አጠናቃ ስራ ጀመረች። ስራውም ከጠበቀችው በላይ ከፍተኛ ተቀባይነትን አስገኝቶላት ጥሩ የቢዝነስ ሰው ሆነች። በአንዱ ብትጎዳም ፈጣሪ በዚህ በኩል ካሳት። ልጆቿንም በከፍተኛ እንክብካቤ አሳደገች። ታዲያ ይህንን ተከትሎም ከሰሞኑ በ social media ላይ እየተዘዋወሩ ያሉ ቪዲዮዎች በእሷ ቢለቀቅም ፎዚያ አግብታ ወይም ልትሞሸር ሲሆን የሰራቻቸው የራሷ የእጅ ዲዛይኖች እያስተዋወቀች ነው። በቅርቡም ከማስታወቂያው በዘለለም አዲስ ነገር እንደሚኖርም ያሳወቀች ሲሆን በመጨረሻም ንግግሯ ተገፊ እንጂ ገፊ አትሁን፣ ፈጣሪ ሁሌም ከተገፊዎች ጎን ይቆማል ስትልም ተናግራለች።
ብዙ ጊዜ እግዚአብሔር በእኔ ሕይወት ውስጥ ዋጋ ሲከፍል አየዋለሁ። እኔ መጥፎ ሆኜ እሱ ለእኔ መልካም ሲያደርግ።
ተወዳጁ የሀገራችን ሙዚቀኛ የሆነው ድምፃዊ ያሬድ ነጉ በአንድ ወቅት ላይ በተደረገለት interview ላይ እኔ ባልሆነም ቦታ እየዋልኩ ሳለው ያን ጊዜ ግን እግዚአብሔር ከጎኔ ያልተለየኝም፣ መጥፎ ባደረግኩት ምላሽም በጎ ነገሮችን እየሰጠኝ እኔ ልጁን ወደ እርሱ እንድመለስ አድርጎኛል ሲልም ተደምጧል።
አንዳንዴ more በጣም ወደ ዓለማዊ መንገድ ስትሄድ ምን አለ መሰለህ፣ አንዳንዴ ያደረጉት ልክ እንደሆነ expect አድርገህ ትጓዝበታለህ። ከዛ የሆነ ሰዓት ደንግጠህ ያልሆነ ነገር ውስጥ አለህ አንተ።
ያሬድ ነጉም ቀጠለ። አንዳንዴ በዘፈኑ ዓለም ውስጥ የሚደረጉት ነገሮች ሁሉ ልክ ናቸው ብለህ ትጓዝበታለህ። በኋላ ግን ከእንቅልፍና ከዚያ ዚም ውስጥ ስትነቃ ራስን መጥፎ ስራ ውስጥ ተዘፍቀህ ትመለከተዋለህ። እኔ ለዘፈን ጥልቅ ፍቅር ያለኝ ቢሆንም ግን ደግሞ ከፈጣሪ እየለየኝ እንደሆነ ማወቅ ያለው ብዙ ጊዜ በጭንቀትና በድባቴ ውስጥ ገብቼም ሆስፒታል ታምሜ ተኝቻለሁ። ግን አሁንም ፈጣሪ ዳግም ቀና ያደርገኛል። በዚህ ነገር ሁሌም እገረማለሁ። መማር አቅቶን ነው እንጂ እግዚአብሔር ሁሌም ልጆቹን ያስተምራል ሲልም ይናገራል። ታዲያ በአሁኑ ሰዓት ከፍልሰታ ጀምሮ እስከ ዛሬው ዕለት ድረስ ያሬድ ነጉ በገዳም ቆይቶ ያሳለፈ ሲሆን ደግሜ ፈጣሪን እንዳላሳዝንና እንዳልበድል በጸሎታችሁ አስቡኝ ሲልም ህዝቡን ተማጽኗል።
ዘማሪ ዘርፈ ከበደ።
ያኔ በጭፈራ በስካር እንዲሁም ባልተገባ ሕይወት ውስጥ በነበረችበት ወቅት እግዚአብሔር ዘርፌን ያነሳትና ወደ ቀናዋ መንገድ እንድትመለስ መንገድ ይመራታል። ከጠፋችበት የሕይወት መንገድ ተመልሳ በዚህ ዓለምን ስታገለግልበት በነበረ ድምጿ ዳግም ፈጣሯን ማገልገል ትጀምራለች። በሰዓቱም ፈጣሪ ለዘርፌ ሞገስን ሰጥቷት በሰው ሁሉ ዘንድ ከፍተኛ ተቀባይነትን ብሎም ተወዳጅነትን ለማግኘት በቃች። ታዲያ በሰዓቱም በርካታ መናፍቃን ዘርፌ ለማጥመድ ብዙ ይታገሉ ነበርና በአንድ ወቅት ላይ ሃይማኖቷን ሳትቀይር ቀይራለች ብሎ ፕሮፓጋንዳ ለሚያወሩት ይህንን የመልስ ምት ሰጥታለች። ለትውስታ ያክል
እኔ ኦርቶዶክስ ነኝ፣ እምነቴን አልቀየርኩም። በአንዳንድ ሚዲያዎች ላይ እምነቴን እንደቀየርኩኝ እየተወራ ነው እና የእግዚአብሔር ቤተሰቦች፣ እኔ አሁንም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው ማገለግለው።
ታዲያ ዘርፌ ይህንን መግለጫ ከሰጠች ከሳምንት በኋላ ነበር እንዲህ እንደምትመለከቱት በእዩ ጩፋ church ውስጥ ተገኝታ ጌታን አገኘው ስትል የተናገረችው። እውነታው ግን እሱ አይደለም፣ ይህ ነው። ዘርፌ ከእዩ ጩፋ በሁለት ዙር የሚከፈል 1 ሚሊዮን ብር ተስማምታ ነበር እሱ አዳራሽ ውስጥ ልትገኝ የቻለችው። ይህ የይሁዳ መንፈስ የተመታና የወደቀ ይሁን። ዛሬ ብዙዎች ለምድራዊ ሽርፍራፊ ሳንቲም ብለው ወንድማቸውን አሳልፈው ሰጥተዋል። ብዙዎችም የስንቱን ሕይወት አመሰቃቅሏል። ለዚያም ነው መጽሐፍ ቅዱስ ገንዘብ የኃጢአት ሁሉ ስር ነው ሲል የሚያስተምረን። እዩ ጩፋ ዘርፌንና መሰሎቿን ከቤታቸው ለማስወጣት ብሎም ኦርቶዶክስ ለማዳከም ከውጭ ከሚገኘው የሉተሪስቶች ማህበር በየዓመቱ ከፍተኛ ረብጣ ዶላሮች ይመደቡለታል። ታዲያ ይህ በእንዲህ እንዳለ ሆኖ ዘርፌ መመለስን ትፈልጋለች። ነገር ግን የፈረመችው ሰነድና agreement እንዲሁም የተያዘባት ቪዲዮም አለ ሲሉ የቅርብ ሰዎች ይናገራሉ። ለገንዘብ ሲባል የተሸጠ ማንነት በዘርፌ ውስጥ እንመለከታለን። ከዚህ ፍቅረ ንዋይ ፈጣሪ አምላክ ይሰውራችሁ። በመላው ዓለም ላይ የምትገኙ ውድ ቤተሰቦቼ ለዛሬ እናንተን ያስተምራሉ፣ ይጠቅማሉ፣ መረጃ ይሆናሉ ብዬ ያሰብኳቸውን ቪዲዮዎች በዚህ መልኩ አቀረብኩላችሁ። በቀጣይ በሌሎች አስተማሪ ቪዲዮዎች እንገናኛለን። ለዚህ ቻናል አዲስ ከሆናችሁ ምን እየጠበቃችሁ ነው? መለስ እያላችሁ subscribe፣ like፣ share ማድረጋችሁን አትርሱ። ባላችሁበት ቦታ ሁሉ ክፉ ሳይነካችሁ በሰላም በቸር በጤና ቆዩልኝ። ይመቻችሁ።